ድራማ ክፍል 75 ምን አዲስ ነገር ትጠብቃላችሁ? ያፌት ምን ሊያደርግ ይችላል? ናታንስ እንዴት ኤፍራታ ሊያድናት ይችላል? ቤተሰቦች እስኪ ግምታችሁ በ comment ስር አስቀምጡልን። በክፍል 75 የሚኖሩ ትዕይንቶችን ቀንጨብ አድርገን እነግራችኋለን። አሁን ያፌት በጣም ተናዷል እና ለኤፍራታ አብረን ማደር አለብን ብሎ እንደሚያስገድዳት ይታወቃል። ከአሁን በፊት ኤፍራታ አይሆንም ካንተ ጋር አላድርም ስትለው ምንም አይላትም ነበረ። አሁን ግን በጣም ስለተበሳጨ ከናታን ጋር ፍቅሯን አልወጣላትም ብሎ ስላሰበ የግድ አስገድዶ ከእሷ ጋር ያድራል ማለት ነው። እናም አሁን ያፌት ከኤፍራታ ጋር አደረ ማለት የኤፍራታን ድንግልና እንደሌለ ያውቃል ማለት ነው። እናም ይህንን ያወቀ ያፌት ለኤፍራታ በጣም ያጨናንቃታል። አንቺም እንደ ሌሎቹ ሴቶች ነሽ፣ ማትረቢ ነሽ ብሎ ይናደዳል። እናም ይህንን ያወቀ ያፌት ለናታን ሊበቀለው ወይም ደግሞ ሊያስገድለው ይችላል። እና ሌላ ነገር ደግሞ አሁን ኤፍራታ እርጉዝ መሆኗን ካወቀ ያፌት እርግዝናውን ከማን እንደሆነ ይታወቃል። እናም የናታን ልጅ በሆድሽ ውስጥ ማስቀመጥ የለብሽም ብሎ በውስጡ ያስባልና ታውቃላችሁ፣ ከአሁን በፊት ለቤዛ ያደረጋትን ነገር ለቤዛ ያደረጋት እሷ ከናታን እርጉዝ መሆኗን ስላወቀ ነው መድኃኒት ሰጥቶ የራሱ ልጅ የያፌት የገደለው። እናም ልጁ ከገደለ በኋላ የእሱ መሆን ካረጋገጠ በኋላም በጣም ተናዶ ነበረ። የገዛ ፍሬን ራሴን ገደልኩኝ ብሎ ማለት ነው። እናም አሁንም ይህንን ነገር እንደማያደርግ በምን እናረጋግጣለን? ለምን ያፌት ማለት በጣም ከባድ ሰው ነውና ኤፍራታ ደግሞ ከማን እንዳረገዘች ይጠይቃታል፣ ያጨናንቃታል። እሷም እውነቱን ትነግረዋለች። እናም ይህንን እውነት ያወቀ ያፌት ልጁ ለማስወረድ ይሞክራል። ኤፍራታ በማታውቅበት መንገድ ልጁን ሊያስወርደው ይችላል። እናም ኤፍራታ ለያፌት እርጉዝ መሆኗን በምንም ነገር መናገር የለባትም የምትሉ እስኪ comment ስር ጻፉ። እናም ሌላ ነገር አሁን ያፌት ኤፍራታ የእሱ እንዳልሆነች አረጋግጠዋል። እናም ይህንን ማለት ያፌት ከተጨማለቀች ሴት ጋር እኔ አልኖርም ብሎ በራሱ ፍቃድ ፍቺ ሊጠይቅ ይችላል። ፍቺ ጠየቀ ማለት ደግሞ ለኤፍራታም አንድ ጥሩ ነገር ነው፣ ሌላ ደግሞ አሳሳቢ ነገር ይሆናል። ለምን እሱ ፍቺ ከጠየቃት እሷ ግማሹ ብቻ ነው ይዛ መሄድ የምትችለው፣ ወይም ደግሞ ምንም ነገር ላይሰጣት ይችላል፣ እቅዷም ሊበላሽ ይችላል ማለት ነው። አሁን ኤፍራታ ለጽዮን ሁሉም ነገሯ ነግራታለች። ቢያንስ አንድ ሰው ከዛ ቤት የሚረዳትን አውቃለችና ጽዮን ደግሞ ለሌሎቹን ቀስ ብላ ለማስረዳት ትሞክራለች። በተለይ ደግሞ ለእናቷ ለገነትና ለናታን ተዉ፣ እንደዚህ አትሁኑ፣ እሷ የሆነ ነገር ስላለ ነው፣ ግን አሁን አልነግራችሁም፣ ጊዜውን ጠብቆ ነው እሷ ለምን ያፌትን እንዳገባች እነግራችኋለሁ ብላ እነሱን የማረጋጋት ስራ ትሞክራለች። በተለይ ደግሞ ናታን አሁን በጣም ተበሳጭተዋልና እሱ ለማረጋጋት ብዙ ጊዜ ያስፈልጋታል ለጽዮን። ቤተሰቦች እስኪ አንድ ነገር እንጠይቃችሁ። አሁን ኤፍራታ ለጽዮን ያለቻት ነገር አለ። የማይቆጨኝ ነገር አድርጌያለሁ ስትል ምን ለማለት ፈልጋ ነው? እስኪ ገምታችሁ በ comment ስር አስቀምጡልን። እናም በክፍል 75 ምን እንጠብቃለን? አሁን ዋናው ነገር የኤፍራታ ጉዳይ ነው። የኤፍራታ መኖሯና አለመኖሯ አሳሳቢ ነው። እናም ቀዳሚ የሚሆነው የኤፍራታ ጉዳይ ነው። ሌላው ደግሞ የናታን ነው። ናታን አሁን አዲስ ሕይወት ለመጀመር ሊሯሯጥ ነው። እናም ይህንን ነገር ለኤፍራታ በጣም ያስከፋታል። እና አሁን ናታን ከማን ጋር ነው አዲስ ኑሮ ለመጀመር እያሰበ ያለው? ከቤዛ ወይስ ከሌላ ጋር? እስኪ ግምታችሁን አስቀምጡ። እነዚህ ነገሮችን በክፍል 75 እናያቸዋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።